ራሱ መልአኩ ቅዱስ ገብርኤል ነው። እንደሚታወቀው ወር በገባ በ19 መልአኩ ቅዱስ ገብርኤልን እናከብራለን። ያ ማለት በሌላ ጊዜ መልአኩ ቅዱስ ገብርኤልን አናከብርም ማለት አይደለም። እነሆ ይህንን ቃል የተናገረበት ሁኔታ ከካህኑ ከዘካርያስ ጋር በነበራቸው dialogue ወይም ንግግር ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ራሱን ለካህኑ ለዘካርያስ ሲያስተዋውቅ መልአኩ እንሰማለን። ቅዱስ ገብርኤል ማን ነው? ቅዱስ ገብርኤል ምን ይሰራል? ቅዱስ ገብርኤል ለሰው ልጅ ምን አይነት አስተዋጽኦ አለው የሚለውን ከብዙ በትንሹ እናያለን። ዛሬ ምናልባት ሁላችንም በዚህ ቅዱስ ስፍራ የተሰበሰብነው አንደኛ ሰንበት ነው፣ ሁለተኛ ቅዱስ ገብርኤል ነው። ከመልአኩ ረድኤት ለማግኘት ከሰንበትም እንዲሁ በረከት ለማግኘት ይህንን በዓል ማክበር አለብን ብለን ተሰባስበናልና የተሰባሰብንበትን ዓላማ እግዚአብሔር የእውነት እንዲያደርግልን የእሱ ቅዱስ ፈቃድ ይሆንልን። ቅዱስ ገብርኤል ብርሃናዊ መልአክ ነው። ቅዱስ ገብርኤል ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ሰብአ ሰገልን ሲመራቸው የነበረ መልአክ ነው። የቅዱስ ገብርኤልን ስም በጸሎታችን ሁል ጊዜ ጠዋት ማታ እናነሳዋለን። አባታችን ሆይ የሚል ጸሎት ከጸለይን በኋላ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ብለን የምናመሰግነው እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ምን እንልሻለን? ሰላም እንልሻለን እንላታለን። ስለዚህ የቅዱስ ገብርኤልን ስም ሁል ጊዜ እንጠራዋለን ማለት ነው። ለጸሎት የማይሰንፍ፣ ለጸሎት ትጉ የሆነ ሰው የቅዱስ ገብርኤልን ስም በየቀኑ ይጠራዋል። የሚጸልይ ከሆነ ነው። የማይጸልይ ስሙን ሊጠራው አይችልም። የሚገርማችሁ ቅዱስ ገብርኤል በዛን ሰዓት ሽብርና ያ ሁሉ ሁከት በነበረበት ሰዓት፣ በምን ሰዓት ያላችሁ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ በነበረበት ሰዓት መልአኩ ቅዱስ ገብርኤል ከእግረ መስቀሉ ስር ሆኖ የአይሁድን ክፋት ሲመለከት፣ የክርስቶስን ትዕግስት ሲያይ በነበረበት ሰዓት ሰይፉን መዘዘ ይላል። ምኑን መዘዘ? ሰይፉን መዘዘ ይላል። እነሆ ለእነርሱ ሰይፍ ቢመዝም ግን ለቅዱሳን አንስቱ ደግሞ ክርስቶስ እንደተነሳ የምስራች አላቸው የነገራቸው መልአክ መልአክ ቅዱስ ገብርኤል ነው። እንዲሁም ሊቃውንቱ ሲተረጉሙት ዓለም ሊያልፍ ሲል ዓለም የሚጠፋው ይላል በቅዱስ ገብርኤል ሰይፍ ነው ብሎ ይናገራል ሊቃውንቱ። የሰማችሁ ነው? ምሰሙ ከሆነ ጥሩ። እና ቅዱስ ገብርኤል የዚህን ያህል ታሪክ የሚሰራ መልአክ ነው። ቅዱስ ገብርኤል እንደሚታወቀው የሰው ልጅ የነገሩትን ሁሉ የሚሰማ መልአክ ነው። በልጅ እጦት ይሁን በንብረት እጦት በተለያዩ ስቃይ ላይ ላለ ሰው የሚደርስ መልአክ ነው። ቁጣውም ግን እንደዛው ከባድ ነው። መልአኩ ሚካኤል እንዳየህ ገብርኤል እንዳያይህ ነው አይደል የሚባለው? እንደውም እንደዚህ እንላለን። ቅዱስ ገብርኤል ቁጣ ከተቆጣ ለመቆጣት ችግር የለበትም። ሰው ከመስመር ካለፈ ይቆጣል። እና እንደሚታወቀው ለካህኑ ለዘካርያስ ልጅ እንደሚወልድ ሲነግረው እሰይ ብሎ መቀበል ሲገባው ግን የማይሆን ነገር እንደተናገረ አድርጎ ይሄ እንዴት ይሆናል እያለ ሲከራከር እንሰማዋለን። እና የነገርኩን ነገር የማትሰማ ከሆነ ይህ እስከሚሆን ድረስ ዲዳ ትሆናለህ አለው። ምን ትሆናለህ አለው? ዲዳ ትሆናለህ፣ መናገር ይሳናል። ታስታውስ እንደሆነ ምናልባት በዛሬው ወንጌል ላይ የተነበበው የሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ ነው። እመቤታችን ፈጥና ወደ ተራራማው ሀገር ወደ ይሁዳ ሀገር እንደሄደች ይናገራል። ጉም በሚሳብበት፣ ዝናብ በሚዘንብበት፣ ብዙ አትክልት ባለበት ስፍራ እናታችን ቅድስት ድንግል ማርያም ተጓዘች ይላል። የተጓዘችበትን ምክንያት ሲያነሳ አንደኛ ኤልሳቤጥ ጸንሳለችና የቅድስት ኤልሳቤጥን ጽንሷን ለመረዳት ነው ይላል። ዛሬ እኔና እናንተ ነፍሰ ጡርን እንጠይቃለን አይደል? ማርያም ትቅረብሽ፣ እግዚአብሔር ይርዳሽ፣ ከአንቺ ጋር እግዚአብሔር ይሁን፣ ከአንቺ ጋር ድንግል ማርያም ትሁን እንላታለን። ይሄ ያለ ነው። እናታችን ቅድስት ድንግል ማርያምም የቅድስት ኤልሳቤጥን መጸነስ ወይም ጽንሷን ለመረዳት በዚህ ስፍራ ሄደች ይላል። ድንግል ማርያም ወደኛ ትምጣ። እንዲሁም ይሄ ብቻም ሳይሆን የሄደችበት ሌላኛው ምክንያት ካህኑ ዘካርያስ ታሟልና ለመጠየቅ ነው ይላል። ምን ብሏልና? ታሟልና። የታመመው ምንድነው? እንደሚታወቀው ዲዳ ነው፣ መናገር አይችልም። ብዙውን ጊዜ ምናልባት ወላጆች በአንዳንድ ስህተት የሚያደርጉት ሕፃናት ሲወለዱ እንዲሁም ብዙ መናገር እንዳይችሉ ይልቁንም ጭራሽም እንዳይናገሩ የሚያደርጉበት ምክንያት አለ። በምን ያላችሁ እንደሆነ ጽንሱ ይጸነስና ይሄ ጽንስ መወለድ የለበትም ብለው እናቶች ባህላዊ መድኃኒት ይጠቀማሉ። ይሄን የምነግራችሁ እናንተን ለማደናገር አይደለም። በዛን ሰዓት ግን ያ የተጠቀሙት መድኃኒት ጽንሱን ሳያጨናግፈው ይቀርና የሚወለደው ሕፃን ምን አይነት ይሆናል? የማይናገር ይሆናል። እጁ መያዝ መጨበጥ የማይችል፣ እግሩ መራመድ የማይችል ልጅ ይወለዳል። አንዳንድ አይታችሁ እንደሆነ በእናቶቻቸው ማህፀን ጀምሮ ይሄ ነገር ሲሰራባቸው ከተወለዱ በኋላ እድሜ ልካቸውን ከዚህ ዓለም እስከሚለዩ ድረስ እናቶቻቸውን የሚረግሙ ወላጅ ልጆች አሉ። እኔ እኮ ሳልፈለግ ነው የተወለድኩት የሚሉ፣ እኔ እኮ እናቴ ያን ባህላዊ መድኃኒት ተጠቅማ እንዳልወለድ ያደረገች ነኝ ናት ብለው ይህንን ያማርራሉ። ስለዚህ በዛን ሰዓት መናገር ይሳናቸዋል። ስለዚህ ካህኑ ዘካርያስ መናገር የተሳነው ስለሆነ ታማሚ ስለነበረ ድንግል ማርያም ለመጠየቅ ሄደች ይላል። ዛሬ እኔና እናንተ በተለይ በዕለተ ሰንበት የታመሙን የምንጠይቅበት ዕለት ነው። ለቅሶ ያልደረስንበት አካባቢ ካለ በአንዳንድ በስራ ሁኔታ ልንጠይቅ ስለማንችል በሌሎች ቀናት ዛሬ በዕለተ ሰንበት እንጠይቃለን። ይህ መንፈሳዊ መርሃ ግብራችን ነው እና ድንግል ማርያም ወደ ካህን ወደ ዘካርያስ ሄዳ ጠየቀች ይላል። እና የሚገርመው ለዚህም ብቻ ሳይሆን እነሆ ኤልሳቤጥ የጌታዬ እናት የምትል ናትና ቅዱስ ዮሐንስም ገና በእናቱ ማኅፀን ሆኖ ሳለ ለእርሷ የጸጋ ስግደት በእርሷ ማኅፀን ውስጥ ላለው ደግሞ የአምልኮ ስግደት የሚሰግድ ስለሆነ ለነዚህ ለመሳሰሉት ነገር ድንግል ማርያም ወደዚህ ስፍራ ሄደች ይላል። የእርሷ ጉዞ ዝም ብሎ ለመጓዝ አይደለም፣ ስራ ፈቶን አይደለም፣ የሆነ ቦታ walk ለማድረግ ለመንቀሳቀስ አይደለም፣ ተአምር ለመስራት ነው የምትንቀሳቀሰው። በእያንዳንዱ እንቅስቃሴዋ ተአምር ትሰራለች ድንግል ማርያም። ከፍ አድርጋቸው አመስግኗት፣ አመስግኗት። እና እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ለካህኑ ለዘካርያስ የነገረበት ሁኔታ አላምን ስላለ ዲዳ ትሆናለህ አለው መልአኩ። የእግዚአብሔር ልጆች መልአኩ ቅዱስ ገብርኤል እንድናደምጠው ይፈልጋል። የማንሰማው ከሆነ መቅሰፍትን ያመጣብናል ማለት ነው። ዘካርያስ ቢሰማ ኖሮ፣ የተባለውን ቢሰማ ኖሮ ዲዳ አይሆንም ነበር፣ መናገር አይሳነውም ነበረ። እሺ ማለት ይሻለው ነበረ። ተመልከት፣ እሺ ማለት ይሻለው ነበር እና መልአኩ ቅዱስ ገብርኤል ነገረው፣ እርሱም ሊሰማ አልቻለም። ይሄ እስኪሆን ድረስ ዲዳ ትሆናለህ አለው። መልአኩ የተናገረው ቃል አልቀረም። ካህኑ ዘካርያስ ቅዱስ ዮሐንስ እስከሚወለድ ድረስ አንደበቱ ተያዘ። ግን የሚገርማችሁ ቅዱስ ዮሐንስ ስንገልጸው ሲጸነስ የአባቱን አንደበት ምን አለ? የዘጋ። ሲወለድ ደግሞ የአባቱን አንደበት ምን ያለ? የአባቱን አንደበት የከፈተ ነው። ተመልከቱ፣ የከፈተ ነው። ስለዚህ በእርሱ ብዙዎች ደስ እንደሚሰኙበት ሁሉ የተነገረለት ቅዱስ ዮሐንስ የተወለደው በማን ብስራት ነው ካላችሁ በቅዱስ ገብርኤል አብሳሪነት ነው። አንድ ነገር ልንገራችሁ፣ ምናልባት ብዙዎቻችን ግንዛቤ ሊያጥረን ስለሚችል ማወቅ ስለሚገባን አብሳሪ የምንለው መልአክ ቅዱስ ገብርኤልን ብቻ ነው ብለን የምናስብ ሰዎች አለን። አብሳሪ ቅዱስ ገብርኤል ብቻ አይደለም። ይህን ማሰብ ያስፈልጋል። አብሳሪ መልአክ ነው፣ አዎ ያበስራል ቅዱስ ገብርኤል። ግን እሱ ብቻ ማለት አይደለም። ማዕቀብ አንጥልበትም። ለምሳሌ በዚህ በደብራችን ከመላእክት መካከል አንዱ ቅዱስ ዑራኤል አለ። ቅዱስ ዑራኤል በራሱ አብሳሪ ነው። አባ ጊዮርጊስ ዘጋስጫ ከቅዱስ ያሬድ ቀጥሎ የተነሳው ሊቅ አባ ጊዮርጊስ ዘጋስጫ የተወለደው በቅዱስ ዑራኤል አብሳሪነት ነው ይላል። ተመልከቱ፣ በማን አብሳሪነት ነው? በቅዱስ ዑራኤል አብሳሪነት ነው ይላል። ስለዚህ ቅዱስ ገብርኤል ብቻ ነው የሚያበስረው ማለት አይቻልም። ለምሳሌ ታኅሳስ 12 እና ታኅሳስ 19 መጽሐፈ ስንክሳር ስታነቡ ታኅሳስ 12 ላይ አናንያን፣ አዛርያን፣ ሚሳኤልን ቅዱስ ሚካኤል ከእሳት አወጣቸው ይላል። ታኅሳስ 19 ላይ ደግሞ ስታነቡ አናንያን፣ አዛርያን፣ ሚሳኤልን ቅዱስ ገብርኤል ከእሳት አወጣቸው ይላል። አሁን ይህን ማወቅ ያስፈልጋል። ብትጠየቁ ምንድነው የምትመልሱት? መስማት ያስፈልጋል። ለመልስ ዝግጁ መሆን ያስፈልጋል። ያ ማለት አንዱ መልአክ መልአክ ስራ አይገባም ማለት አይደለም። አናንያ፣ አዛርያ፣ ሚሳኤል ሲቃጠሉ ቅዱስ ሚካኤል ደስ አያሰኘው፣ ቅዱስ ዑራኤል ደስ አያሰኘው። የትኛውም መልአክ እኔና እናንተን ብንወድቅ ደስ የሚሰኙ አይደሉም። ይልቁንም መላእክት ስንወድቅ የሚያነሱን ናቸው አይደል? ስንወድቅ የሚያነሱን ናቸው። ታስታውሱ እንደሆነ ፈታኙ ክርስቶስን በሚፈትንበት ሰዓት ከተናገረው ንግግር መካከል አንዱ መላእክትን ስለ አንተ ያዝልሃል፣ ብትወድቅ ብትሰናከል ያነሱሃል ተብሎ ተነግሯል። ስለዚህ እውነት እስኪ እነሱ የሚያነሱ ከሆነ ከዚህ ራስህን ወርውር ብሎ ፈታኙ ሲጠይቀው ነበረ። ተመልከቱ። ግን የእግዚአብሔር ልጆች ቅዱስ ገብርኤል እኔና እናንተን ከወደቅንበት የሚያነሳን መልአክ ነው። የምንነግረውን የሚሰማን መልአክ ነው። ከኃጢአት በስተቀር የምንሻውን ነገር መልአኩን እንጠይቀው። እርሱ ያን ጊዜ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል። እኔ በእግዚአብሔር ፊት መቆም እኮ መታደል ነው። ዛሬ እኔና እናንተ በየትኛው ስፍራ ነው የቆምነው? በቅድስናው ስፍራ ነው? በዓለማዊ ስፍራ ነው ወይስ በመንፈሳዊ ስፍራ ነው የቆምነው? ራሳችን ልንጠይቅ ያስፈልጋል። ዛሬ ቤተክርስቲያን አሁን ጠዋት ላይ መጥተን በኋላ የት ነው የምንውለው፣ የት ነው የምንቆየው የሚለው ራሳችን ልንገመግም ያስፈልጋል። ያልሆነ ተግዳሮት እንዳይገጥመን መንፈሳዊ መርሃ ግብር ላይ ልንሳተፍ ያስፈልጋል እንጂ ክርስቲያን ማለት አንድ መንፈሳዊ አንድ ዓለማዊ መሆን የለበትም ነው። ክርስቲያን አረማመዱም አለባበሱም ሁሉ ነገሩን ለሰዎች አርአያ፣ ለሰዎች ምሳሌ፣ ለሰዎች የሚያስተምር ነው። ስለዚህ በእግዚአብሔር ፊት የምቆመው እኔ ቅዱስ ገብርኤል ነኝ ብሎ መልአኩ ስለራሱ አስተዋወቀ። ታስታውሳላችሁ የእመቤታችን ትሕትና ወይም ደግሞ የቅድስት ኤልሳቤጥን ትሕትና ስንመለከት እነሆ ድንግል ማርያም ኤልሳቤጥን ለመጠየቅ ስትሄዳት የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል እያለች ትመልስ ነበረ። ኤልሳቤጥ ድንቅ የሆነች ሴት ናት፣ ትሕትና ያላት ናት። የጌታዬ እናት አንቺ እኮ እመቤት ነሽ፣ እኔ ደግሞ ገረድ ነኝ። ስለዚህ ገረድ ወደ እመቤቲቷ ትሄዳለች እንጂ እንዴት እመቤት ወደ ገረዲቷ ትሄዳለች አለች። አሁን እንዲህ የሚል አለ ይሆን? እስኪ እናንተ አሁን ለታላላቆቻችሁ ወንበር ትለቃላችሁ? ወንበር ትለቃላችሁ? እገሌ ና ተቀመጥ፣ ለእኔ ይሄ ቦታ አይገባም ትላላችሁ? ካላችሁ ጥሩ የምትሉ ትኖራላችሁ። እኔ ብቻ የበላይ ልሁን ብሎ በትዕቢት ራሱን ከፍ የሚያደርግ ሰው አያስፈልግም። ትሕትና የተላበሰ ሰው ነው የሚያስፈልገው፣ ሁላችንም ማለት። ኤልሳቤጥ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እኔ ገረድ ነኝ አለች። ተመልከቱ፣ ገረድ ነኝ አለች። ይሄ ነው ትሕትና። ይሄን ትሕትና የያዘና ታዲያ ቅዱስ ዮሐንስ ያን ትሕትና ከእናት የተማረውን ትሕትና ክርስቶስ አጥምቀኝ ሲለው እኔ ላጠምቅህ አይገባኝም አለ። ትሕትና ነው። አይታችኋል። አንዳንድ እናት ጥሩ ነገር ታስተምራለች፣ ጥሩ ነገር ታስተምራለች። አርአያ ምሳሌ ትሆናለች። ልጇን ቀጥታ በትሕትና እንዲያድግ ታደርጋለች። ተመልከቱ። አንዳንድ እናት ደግሞ ምናልባት እናቶችን እየወቀስኩኝ አይደለም፣ ለእናቶች ክብር አለኝ፣ ክብርም ይገባቸዋል፣ እየወቀስኩኝ አይደለም። ግን አንዳንድ ወላጅ የሚገርማችሁ ወላጆች ልጁን ሲያሳድግ በአግባቡ ካላሳደገ ልጁ እንደዚሁ በቃ እንደፈለገው ነው የሚሆነው። ተመልከቱ። አንዲት እናት ልጇ ፊት እነገሌ የሚባሉት እኮ ጎረቤት እነሱን ቢደፋቸው ቢገለብጣቸው እያለች ብታወራ ያ ልጅ ምንድን ነው ይዞ የሚሄደው? አሉባልታ ሐሜት ይዞ ያድጋል ማለት ነው። ስለዚህ ልጅ ፊት ይሄ ነገር መወራት የለበት፣ መወራት የለበት። ትሕትና እንዲላበሱ ማድረግ ያስፈልጋል። ታዛዥ እንዲሆኑ ለቤተ ክርስቲያን፣ ለመምህራን፣ ለካህናት፣ ለዲያቆናት እንዲያገለግሉ ልጆች በስነ ስርዓቱ ሊያድጉ ይገባል። ትሕትና ሊላበሱ ይገባል። ይህንን ነው ቤተ ክርስቲያን የምታስተምረው። ታስታውሳላችሁ፣ ራሱን ከፍ ያደረገ ይወድቃል፣ ትዕቢተኛው ይወድቃል፣ የተራበው ይጠግባል፣ ባለጸጋው ደግሞ ባዶ እጁን ይሰደዳል። ይህንን ማሰብ ያስፈልጋል። ዛሬ ከፍ ያለ ስልጣን ላይ ስላለን አይደለም፣ ነገ መውረዳችንን ማሰብ ያስፈልጋል። የኔና የእናንተ ስልጣን ዘላለማዊ አይደለም፣ ጊዜያዊ ነው፣ ይሻራል። ግን የማይሻር የማይሻሻል ሊለወጥ የማይችል ስልጣን የእግዚአብሔር ስልጣን ነው። የእግዚአብሔር ልጆች አንድ ከፍ ካላችሁ በኋላ እግዚአብሔር አያወርዳችሁ። የምትሰጡትም አይንሳችሁ፣ የምትለብሱት፣ የምትጎርሱት፣ የምትጠለሉበትን እግዚአብሔር አያሳጣችሁ። ይሄ ከሆነ እናንተ ሰላም ካገኛችሁ፣ ጤንነት ካገኛችሁ፣ እነዚህን የመሳሰሉትን ነገሮች እንድታገኙ ከጸለያችሁ ብሎም ደግሞ ካገኛችሁ ተመስገን በሉ። ሌላ አያስፈልግም፣ አያስፈልግም። ስለዚህ የመላእክትን ንግግር መስማት ያስፈልጋል። እምቢ ማለት አያስፈልግም። አዎ ቅዱስ ገብርኤል የሚናገረው ነገር እውነት ነው ብሎ መናገር ማመን ያስፈልጋል።
የመላእክትን፣ የቅዱሳን፣ የሰማዕታትን፣ የደናግላንን፣ ንጹሐን የሆኑ የመነኮሳትን ቃል መስማት ያስፈልጋል። እንድንሰማ አምላካችን እግዚአብሔር ይርዳን። እግዚአብሔር ይርዳን። ምን በሚል ርዕስ ላይ የተማማርነው? ርዕሳችን ምንድን ነው? ድምጻችሁን ከፍ ብታደርጉ ምንም አይቸግራችሁም እኮ። ከፍ አድርጋችሁ ድምጻችሁ ተናገሩ። አይሰማኝም ብዬ ነው። እኔ በእግዚአብሔር ፊት የምቆመው ማን ነኝ? እሺ፣ ምንድን ላይ ነው የሚገኘው? ምዕራፍ ቁጥር ሉቃስ ስንት? ሰንበት ተማሪዎችማ ትመልሳላችሁ። እስኪ እና ምዕመናን ሲመልሱ ምዕራፍ ቁጥር ምን ላይ ነው የጠቀስኩላችሁ? አሁን እኮ ወንጌል ሲምን እኔ ወንጌል አውቀው እንዴ ብሎ እኮ ሚኒክ ይኖራል አይደል? አሁን ሁሌ የሚነገር ስብከት የስብከት አገልግሎት ነው። ግን ይሄ መመለስ ደግሞ አስፈላጊ ነው። እናንተ ልጆቻችሁን አስተምራችሁ መጨረሻ ላይ ተምሮ ተመርቀው እኔን ያግዛሉ ስትሉ ቢወድቁባችሁ ታዝናላችሁ። ስለዚህ እናንተ በፈተና መውደቅ የለባችሁ። ቤተክርስቲያን እዚሁ ታስተምራለች፣ እዚሁ ነጥብ ትይዛለች። ማርኩን የምሰጠው እዚሁ ነው አይደል? ስለዚህ አስተውለን እንድንሰማ አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ይመስገን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የእናቶቻችንና የአባቶቻችን በረከታቸው የቅዱሳን መላእክት ጥበቃቸው ከኛ ጋር ይሁን። ስሉስ ቅዱስን ያለማጓደል እናምናለንና ክፉ ሰዎች ከመከሩት ምክር ከሰይጣን ጠላትነት ያድነን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆያል።